ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ የተከበረ ሰላምታችንን በያላችሁበት ድረስ ከአማራ ቴሌቪዥን ዘወትር በየሳምንቱ ወደ እናንተ የሚቀርበው የገቢያችን መሰናዶ እነሆ ጀመረ። በዛሬው የገቢያችን መርሃ ግብር ደግሞ ወደ እናንተ የምናቀርበው እንደተለመደው የተለያዩ መረጃዎችንና ጥንቅሮችን ወደ እናንተ አዘጋጅተናል። እስከ ዝግጅታችን ፍጻሜ አብራችሁን ቆይታ አድርጉ። ቀዳሚ ወዳደረግነው መረጃ ስናልፍ የክልሉ ገቢዎች ቢሮ የ2013 ዓ.ም የሩብ ዓመት የመደበኛ ገቢና የከተማ አገልግሎት ገቢ አሰባሰብን አስመልክቶ ያዘጋጀው የተዘጋጀ መሰናዶ አለ። እሱን ተከታትለን እንመለስ። የአማራ ክልል ገቢዎች ቢሮ የ2013 ዓ.ም የሩብ ዓመት አፈጻጸም በገመገመበት ወቅት እንደተገለጸው በዓመቱ 20.5 ቢሊዮን ብር ከመደበኛና ከከተማ አገልግሎት ክፍያ ይሰበስባል ተብሎ ታቅዶ 5.8 ቢሊዮን ብር በሩብ ዓመቱ መሰብሰብ ተችሏል። የአማራ ክልል ገቢዎች ቢሮ የገቢ እቅድና ጥናት የስራ ሂደት መሪ አቶ አትንኩት በላይ እንደገለጹት በሩብ ዓመቱ ለመሰብሰብ ከታሰበው ገቢ አንጻር 100% ማሰባሰብ ተችሏል ይላሉ።
የደረጃ ሐመርኋ ግብር አከፋፈል ነው የመጀመሪያው የስራ መጀመሪያችን። እሱንን በንቅናቄ አመራሩ እና አጋርና ባለድርሻ አካላትን በማስተባበር ያለ ቅጣት የእቅዱን 100% በተቀመጠለት የጊዜ ሰሌዳ ለማስከፈል ጥረት የተደረገበት ሁኔታ ነው ያለ። ከዚያ ቀጥሎም በሩብ ዓመቱ እቅዱን ለማሳካት በመደበኛው የክትትልና ድጋፍ ስርዓት የክልሉ ሙያተኞች ወርዶ ድጋፍ በማድረግ ልዩ ድጋፍ የሚያስፈልጋቸውን ከተሞች ለምሳሌ እንደ ባህር ዳር፣ ጎንደር፣ ደሴ፣ ኮምቦልቻ፣ ደብረ ብርሃን፣ ደብረ ማርቆስ፣ ወልዲያና እነዚህ ደብረ ታቦርን በልዩ ሁኔታ ድጋፍ ለማድረግ ጥረት የተደረገበት ሁኔታ ነው ያለ። በዚህም እንግዲህ እስካሁን ድረስ እስከ ህዳር 11 2013 ድረስ ያለው የገቢ አፈጻጸምን ወስደን ስንመለከት ከመደበኛ ገቢ ወደ 5.2 ወይም የእቅዱን 29% ለማሳካት ጥረት የተደረገበት ሁኔታ ነው ያለ። የከተማ አገልግሎት 589.9 ሚሊዮን ብር ወይም የእቅዱን 27% ለማሳካት ጥረት የተደረገበት ሁኔታ ነው ያለ። በድምሩ የመደበኛና የከተማ አገልግሎት ገቢ ተደምሮ 5.8 ቢሊዮን ብር ለመሰብሰብ ወይም የእቅዱን 28% ለመሰብሰብ ጥረት የተደረገበት ሁኔታ ነው ያለ። ይሄ ከባለፈው አመት ጋር ሲነጻጸር በ1 ቢሊዮን 418 ሚሊዮን 480 ሺህ 281 ወይም በ31% እድገት አሳይቷል።
የቅንጅታዊ አሰራር የተሻለ መሆን በቁርጠኝነት ስራቸውን የሚከውኑ ባለሙያዎች በመኖራቸው አመርቂ ግብር መሰብሰብ ተችሏል። በዚህ የሩብ ዓመት ግምገማ ሰሜን ወሎ፣ ምዕራብ ጎጃም፣ አዊ ብሔረሰብ አስተዳደር፣ ሰሜን ሸዋ፣ ደቡብ ጎንደር፣ ደቡብ ወሎና ምስራቅ ጎጃም የተሻለ አፈጻጸም ሲኖራቸው ኦሮሞ ብሔረሰብ አስተዳደር፣ ማዕከላዊ ጎንደር፣ ሰሜን ጎንደርና ባህር ዳር መካከለኛ ደረጃ ላይ ይገኛሉ። ጎንደር ከተማ፣ ምዕራብ ጎንደር፣ ዋግ ኽምራ ብሔረሰብ አስተዳደርና ደሴ ደግሞ ዝቅተኛ አፈጻጸም ነበራቸው።
በየደረጃው እቅዱን ሊያሳኩ የሚችሉ አሰራሮችን በመዘርጋት እነዚህን አሰራሮች በውጤታማነት ለመፈጸም ጥረት የተደረገበት ሁኔታ ስላለ ነው። በተለይ አሁን የከተማ ልማትና ቤቶች ኮንስትራክሽን ቢሮም መምሪያም ሆነ ጽሕፈት ቤት በየደረጃው ከኛ ጋር ያለው ቅንጅታዊ አሰራር ጠንካራ ከሆነ በተለይ አሁን እነዚህ ውዝፍ ሊዞችን በማስከፈል የቦታ ኪራዮችን ውዝፍ የቦታ ኪራዮችን በማስከፈል የንግድና ሙያ አገልግሎትን በውጤታማነት በማስፈጸም በኩል ቀልጣፋ አገልግሎት በመስጠት በምንሰጠው አገልግሎት ልክ ገቢ ልናገኝ ስለምንችል ቀልጣፋ አገልግሎት ከመስጠትና ገቢውን በብቃት ከመሰብሰብ አኳያ ወሳኝ ድርሻ ስላላቸው ይህን በዋናነት በቁርጠኝነት ይዞ ድጋፍ ከማድረግ አኳያ የተሻለ የሚሄዱ ወረዳዎች፣ ከተሞች አሉ።
በቀጣይ የግብር አሰባሰብ ሂደቱ ባለው ከፍተኛ አፈጻጸም ለመቀጠል ስራን በቁርጠኝነት በመከወን የሐሰተኛ ደረሰኝን በመከላከልና አጭበርባሪ ግብር ከፋዮችን ደግሞ ሕጋዊ እርምጃ በመውሰድ ገቢ ለማሳደግ ታስቧል። የስራ ሂደቱ አቶ አትንኩት በላይ እንደተናገሩት ግብር በማጭበርበር የሚኖሩ ግብር ከፋይ አካላት አሁን ላይ ሀገርን ከሚያተራምሱ ጁንታዎች የተለዩ አይደሉም ብለዋል።
በቀጣይ እንሰራዋለን ብለን እኛ ያሰብነ ግብር ከፋዩ ለሸጠው እቃና ለሰጠው አገልግሎት ለተጠቃሚው ደረሰኝ በመስጠት በኩል መሰረታዊ ችግር አለ። በዚህ ላይ ደግሞ የባት ገቢ፣ የ turnover tax ገቢ እያጣን ያለንበት ሁኔታ ነው ያለ። ይሄ አንዱ ትልቁ ገቢያችን ሊያሳድግልን የሚችል የገቢ አርዕስት ነው። ነገር ግን በዚህ ላይ አሁን ግብር ከፋዩ እቃ ሲሸጥ፣ አገልግሎት ሲሰጥ ደረሰኝ በተሟላ ሁኔታ አይቆርጥም። መንግስትና ሕዝብ የሰጠውን አደራ ከተጠቃሚ 15% ባት ሰብስበህ ገቢ አድርግልኝ ብሎ የሰጠውን አደራ እየበላ ያለበት ሁኔታ ነው ያለ። ይህንን አሁን እኛ አሰራር አስቀምጠናል። አሰራር ያስቀመጥነው ትልልቅ ግብር ከፋዮችን ለይተን፣ የተሻለ ስነ ምግባር ያላቸውን ሙያተኞችም ለይተን፣ የተሻለ ክትትል በማድረግ ወደ ንግድ ስርዓቱ፣ ወደ ታክስ ስርዓቱ እንዲገቡ በማድረግ ከዘርፉ የሚገኘውን ገቢ እናሳድጋለን የሚል ነው። ሌላው እንሰራዋለን ብለን ያሰብነ አንዱ ገቢ እያጣንበት ያለው የሐሰተኛ ደረሰኝ ነው። ግብር ከፋዩ የሂሳብ ሰነድ ሲያቀርብ ሐሰተኛ ደረሰኝ ነው አያይዞ የሚያቀርበው፣ ግዥ ማለት ነው። አሁን ለምሳሌ በሩብ ዓመቱ እንኳ ወደ 84 ሚሊዮን ብር ነው ውድቅ ያደረግን ሐሰተኛ ደረሰኝ። ወደ 141 የሚሆኑ ግብር ከፋዎች 84 ሚሊዮን 152602 ብር የተሳሳተ በሐሰተኛ ደረሰኝ ግዥ አቀረቡ። ይህንን የእኛ የገቢ ተቋሙ አመራርና ሙያተኛ ክትትል በማድረግ ውድቅ እንዲሆን ተደርጓል።
ከመረጃችን ተመልሰን ተገናኝተናል። የተወዳችሁ ተመልካቾቻችን፣ አሁን ደግሞ ወደ ሌላው ጥንቅራችን እናልፋለን። የዛሬው ወደ እናንተ ማቅረብ የፈለግነው የሊዝ ገቢ አሰባሰብን አስመልክቶ ይሆናል። የሊዝ ገቢ ዓላማና የአሰባሰብ ሂደቱ ምን ይመስላል? ምንስ ችግሮች አሉበት? እንዲሁም ደግሞ የገቢ በዚህ በሊዝ አሰባሰብ ደረጃ ምን ያክል ገቢዎች ተሰብስበዋል? የገቢው የአሰባሰብ ሂደት ውስጥ ምን እንደሚመስል ወደ እናንተ የምናስቃኝበት ዝግጅት ነው የሚሆነው። አብራችሁን እስከዛችን ፍጻሜ ቆይታ እንድታደርጉ የአክብሮት ግብዣችን ነው። መሬት የህልውናችን መሰረት፣ ተፈጥሯዊ ጸጋና አላቂ ንብረት ነው። በዚህ ተፈጥሯዊ ጸጋ ደግሞ የምንፈልገውን መሰረታዊ ፍላጎት ለማግኘትም ሆነ ለተቋደስነው ጸጋ ተመጣጣኝ ግብር መክፈል ግዴታችን ይሆናል። ይኸውም በከተማ አስተዳደር ስርዓት በከተማ ክልል ውስጥ የሚገኙ አምራችና አገልግሎት ሰጪ ተቋማት ለከተማ አስተዳደሩ መሰረተ ልማት እድገት ድርሻቸውን ይወጣሉ። ይህም የመሬት ሊዝ ክፍያ ይሰኛል።
ሊዝ ማለት እንግዲህ ምንድን ነው? ያው የከተሞች ዋናው ሀብታቸው መሬት ነው። ከዚህ ከመሬት ጋር በተያያዘ መሬት የአንድ ሀገር ማህበራዊና ኢኮኖሚያዊ ልማት ወሳኝ እና አላቂ የሆነ ሀብት ነው። መሬት ማለት ያለ መሬት ምንም ነገር መስራት አይቻልም። ምንም ነገር ማስቀመጥ አይቻልም። ስለዚህ ይህንን ውስን የሆነውን ሀብት ለጠቅላላ ማህበረሰቡ መሰረተ ልማት ለማሟላትም ሊሆን ይችላል፣ የተለያዩ ስራዎችን ለመስራት ያው መንግስት መሬትን ለተጠቃሚዎች በምን መልክ መተላለፍ አለበት ብሎ የሊዝ ስርዓት ያው በአዋጅ ተደንግጎ በፌዴራል ደረጃ አለ ማለት ነው። እና ሊዝ ማለት ምንድነው? በጊዜ የተገደበ በውል መሰረት የሚሰጥ፣ ለምሳሌ ከዚህ ጊዜ እስከዚህ ጊዜ መኖሪያ እንደየ አገልግሎቱ አይነት ወይም ደግሞ እንደየሚሰጠው ዓላማ አይነት የመጠቀም መብት የሚገኝበት የመሬት ስሪት ነው። ነባር ይዞታ ደግሞ ወደ ተለያየ አካል ስመ ንብረቱ ሲዘዋወር ወደ ሊዝ ስርዓት ሊገባ ይችላል። ከሊዝ ጋር በተያያዘ የሊዝ መነሻ ዋጋው እንዴት ይወጣል፣ እንዴት set ይደረጋል ነው። እንግዲህ እዛ አካባቢ ያሉ መሰረተ ልማቶችን ለማሟላት መንግስት ምን ያህል ወጪ ያስወጣኛል፣ ወይም ደግሞ አካባቢው የለማ ከሆነና እዛ አካባቢ የሚነሱ ሰዎች ካሉ ለእነሱ የሚከፈለው ካሳ አለ። እነዚህና ሌሎች ሁሉን አቀፍ የሆኑ ነገሮችን ታሳቢ ተደርጎ ነው የሊዝ መነሻ ዋጋ set የሚደረገው ማለት ነው። ከዛ ያው step ኦቹን ተከትሎ በተቀመጠው ደንብ እና መመሪያዎችን ታሳቢ ተደርጎ የሊዝ በጨረታ ሊሆን ይችላል ወይም ደግሞ በምደባ እንደየፕሮጀክቶቹ አይነት ወይም ደግሞ እንደየ ሀገራዊ ፋይዳቸው እየታየ የሚሰጥበት ሁኔታ አለ ማለት ነው። እና ከዚህ ጋር ተያይዞ ያው የምናገኘው ምንድነው? ሊዝ ለጠቅላላ ማህበረሰቡ እንዲውል መሬት በሊዝ ስርዓት የሚተላለፈው ከሊዝ የሚገኘው ገቢ ለጠቅላላ ማህበረሰቡ ልማት ላይ እንዲውል ነው። የሚገኘው ገቢ ለሌላ አይውልም። ስራ ማስኬጃ መዋል አይችልም። Maximum 90% እና በላዩ ለመሰረተ ልማት ነው መዋል ያለበት፣ ለአካባቢ ልማት ነው መዋል ያለበት።
መረጃ ኃይል ነው። መረጃ ጉልበትም ሀብትም ነው። ይሁን እንጂ በግለሰብ አነዋወራችንም ሆነ በተቋማት አሰራር ስርዓት ግብር ከፋዮች ለከፈሉት ሀብት የተደራጀና የተዋቀረ የመረጃ አያያዝ መሰረታዊ ክፍተቶች ይስተዋላሉ። ከተለመደው የመረጃ አያያዝ ባለፈ የማዘመን ተግባሩም ሌላኛው ፈተና ነው።
እንደኛ ተቋም በጣም ፈተና ነው። ያው የመረጃ ቅብብሉ ያው ባለቤቱ መሬትን የማስተዳደር ስልጣን የተሰጠው አካል አለ በህግ፣ እኛ ደግሞ ገቢውን የመሰብሰብ ስልጣን የተሰጠን። ስለዚህ ይህንን የእያንዳንዱ በየበጀት ዓመቱ የተላለፈ የሊዝ ይዞታን መረጃውን ገቢ ተቋሙ ሊኖረው ይገባል። እነማን ጋ ነው ገቢውን የምሰበስበው? ከፋዮች እነማን ናቸው? የሊዝ መብት የተላለፈላቸው አካላት እነማን ናቸው? የት ጋ ነው ያሉ የሚለውን ለማወቅ መጀመሪያ ገቢ ተቋሙ መረጃው ሊኖረው ይገባል። የውል ሰነዱ ሊኖረው ይገባል። አሁን ግን እየተቸገርንበት ያለ ነው ምንድን ነው? ይሄንን መረጃ የሚሰጥ አካል የለም። አሁን ከተማ ልማት ጋር ብዙ የተጀማመሩ ነገሮች አሉ። አሁን progress ኦች አሉ።
መረጃዎችን የመስጠት የከተማ ልማት ቤቶች መምሪያዎች ወይም ጽህፈት ቤቶች ይህንን መረጃ ለገቢ ተቋማት የመስጠት ጅምር ጥሩ ጅምር የሚባል አለ እንደኛ እንደ ክልል ማለት ነው። ከማዘመን ጋር ተያይዞ አሁንም በአግባቡ የተደራጀ ነው ማለት አይቻልም። ለ mischief የተጋለጠ ነው። የፈለገ አካል እዛ ውስጥ ያለ አካል ሊያወጣው ይችላል። ይሄን ደግሞ ከመከላከል ጋር በተያያዘ ያው ከፌዴራልም ጀምሮ መታገዝ ያለበት ወጥ የሆነ ሀገራዊ፣ ለምሳሌ አሁን እኛ የመደበኛ ገቢ system ኡ አለ አይደል? ግብር ከፋዩ እያንዳንዱ ግብር ከፋይ መረጃው system ውስጥ አለ። ለምሳሌ in case ፋይሉ ቢጠፋ ሰነዱ system ላይ ያለውን የከፈለበት ማስረጃዎች ይኖራሉ። ስለዚህ ያን ያህል ብዙ ላትቸገር ትችላለህ። ከሊዝ ጋር በተያያዘ ግን ሰነዱ ከጠፋ የምታገኝበት መንገድ አይኖርም። በጣም ከባድ ነው፣ አስቸጋሪ ነው እና ብዙም አንድ የብልሽት ማዕከል ተብሎ የሚወሰደው ከመሬት ጋር ያለው እንትን በጣም ከባድ ነው።
ፋይል አያያዝ ላይ ከተሞች የተለያየ ችግር አለባቸው። የይዞታ ፋይል በተመለከተ ራሱን የቻለ manual አለው። የይዞታ ፋይል አደረጃጀት manual የሚለው ከተሞች ፋይላቸውን በ soft and በ hard copy አደራጅተው መያዝ አለባቸው የሚል ራሱን የቻለ ሰነድ አለ። ይህንም በተመለከተ ብዙ ከተሞች ላይ ችግር አይተናል። ድጋፍም ባደረግንባቸው ከተሞች ላይ በተለይ ፋይሎች መሬት ላይ ወድቀው ዝናብም ሆነ አይጥ እየበላቸው ያሉ ፋይሎችን አግኝተናል። ከዚህ በፊት በተለይ አሁን ላይ ግን ከተሞች ፕሮጀክቶች ጋርም በመሆን በራሳቸውም ወጪ ፋይላቸውን እያዘመኑ አሁን አሁን ላይ ያሉ ከተሞች በጣም የተሻሉ ከተሞች አሉ።
እኛ እንደ ክልል አሁን በራሳችን አቅም ያው የተወሰነ system ማለት software develop አድርገው የኛ IT ባለሙያዎች እሱን የመመዝገብ ስራ ጀምረናል። አሁን ያው እንደ ፓይለት የያዝነው የባህር ዳር ከተማ ነው። ባህር ዳር ከተማ ወደ 8200 አካባቢ የሚሆን የሊዝ ከፋዮች መረጃ ወደ system አስገብተናል። አጠቃላይ የውል ይዘቱን ወደ system ኡ እንዲገባ የማድረግ ሌሎች ከተሞች ላይም ይህንን የማስፋት ስራ እየሰራን ነው። ከማዘመን ጋር ተያይዞ ትንሽ ወጪም ስለሚጠይቅ የመዝገብ ቤት አደረጃጀቱንም ከማዘመን ጋር እሱን ያው በሂደት ታች ላይ ያሉ መዋቅራችን ሰራተኞች የይለፍ ቃል ያው ወደ system ኡ ለመግባት የይለፍ ቃል መፈቀድ አለበት። እያንዳንዱ ሰው ዝም ብሎ ማንም እንደፈለገ የሚያስገባበት ስላልሆነ እሱን የይለፍ ቃል እኛ እዚህ እየፈቀድንላቸው መረጃ የማስገባት አሁን እነ ደብረ ታቦር ጀምረዋል። ሌሎች ከተሞችም አሁን መረጃውን እያሰባሰቡ እየያዙ ናቸው። በቀጣይ ወደ system ኡ እንዲያስገቡ የማድረግ ስራ እንሰራለን ማለት ነው።
የመጀመሪያው እንደ ተቋም ያሉት ነገሮች ምንድን ናቸው? የመነሻችን የሚሆነው መረጃ ነው። መረጃ ነው። ለመረጃችን ደግሞ የምንለው የሊዝ ውሉ አንድ ተጫራች ሀብቱ በሚተላለፍበት ሰዓት ተጫርቶ የሚወስደው በሚወስድበት ሰዓት ላይ የሚያስገባው የውል ስምምነት አለ። ያን የውል ስምምነት የሚያስገባው በአገልግሎት ጽሕፈት ቤት ወይም ደግሞ በየመዘጋጃ ቤቶቹ ነው የሚገባው። ከዛ በኋላ ያ የውል ኮፒ ወደኛ ተቋም እየመጣ አልነበረም። ምክንያቱም 10% ኡን የመጀመሪያ ቅድሚያ ክፍያ ከተከፈለ በኋላ በዛው ቅድም ልክ አንተ በመንደርደሪያ ስታነሳ እንደነበረው ይዞ መሰወር አለ። አንዳንዶቹ የ3 ዓመት የእፎይታ ጊዜ የሚሰጣቸው አሉ። ከዛም ባነሰ ወይም ደግሞ ራሱ በሚፈልግበት ጊዜ የሚገባው agreement አለ። ምክንያቱም በአመት በአመት እከፍላለሁ ብሎ agreement ሊገባ ይችላል። ወይም ደግሞ ከ2 ዓመት ከ3 ዓመት በኋላ እገባለሁ ብሎ ሊገባ ይችላል። ይህንን የእፎይታ ጊዜውን የጨረሰውን ተከታትሎ ለማስከፈልም እንደዚሁ ተመሳሳይ ችግሮች ይስተዋላሉ። ቅድም ከህግ ማስከበር አንጻር ተያይዞ ላነሳልኝ ነገር የዚህ ባለቤቱ የመሬት ልማት ማኔጅመንት ነው። እዛው በአገልግሎት ጽሕፈት ቤት በኩል የጊዜያቸውን አጠናቀዋል ተብሎ የሚታሰቡ ወይም ደግሞ የሊዝ ጊዜያቸው አልፎባቸዋል ተብሎ የሚታሰቡ መሬቶችን ካርታውን በማምከን ወደ መሬት ባንክ እንዲገባ የማድረግ mandate ኡም ኃላፊነቱም ያለበት የመሬት ልማት ማኔጅመንት ነው። እንደኛ ተቋም ግን ትልቅ ፈተና ሆኖብን ያለው የመጀመሪያው መረጃውን አለማግኘታችን ነው። አንድ መሬት የሚጫረትበትን ዋጋ እንሰማለን፣ የሚያሸንፉበትን ዋጋ ትሰማለህ፣ በጣም ትደነግጣለህ። በካሬ እስከ 45 ሺህ ብር ድረስ ይገባል። ለ100 ካሬ ብናሰላው 4.5 ሚሊዮን ብር ማለት ነው። የመጀመሪያውን ቅድመ ክፍያ 450 ሺህ ብር ይከፍልና ከዛ በኋላ አታገኘውም። ይህንን አሁን በሚዲያ official ማድረግ የሚከብድ ቢሆንም አንዳንድ የሚስተዋሉ የሚሰሙ በአሉታ ደረጃዎች አሉ፣ ከባባድ የሆኑ ነገሮች ማለት ነው። እና እነዛን ነገሮች ማስታረቅ ይጠይቃል። የመጀመሪያው እያንዳንዷ lot የት እንደወጣች ማዘጋጃ ቤት ያውቃል። እያንዳንዷ መሬት የት ጋር ነው የወጣችው ጨረታዋን። አንዳንድ አካባቢ ላይ እንደውም መረጃ አስተላልፉ ብለው ሲያስተላልፉ በውሻ ስም ጭምር መረጃ የሚያስተላልፍ አለ።
አካባቢውን የማይገልጽ፣ ለምሳሌ በራሴ ስም ልምጣ፣ ፍቅረ ማርያም አሸነፈ፣ በምን ያህል ዋጋ አሸነፈ፣ የት አካባቢ አሸነፈ አይታወቅም። የት ቀበሌ ነው ያለው፣ የት ቦታ ነው ያለው አይታወቅም። የሚመጣው መረጃ ለስሙ ግን መረጃ መጥቷል ወይም ተሰጥቷል ብቻ እንዲባል የእኔ ስም ይተላለፋል ወደ ገቢዎች ጽሕፈት ቤት። እንዲህ እንዲህ አይነት ነገሮች በተለይ በምስራቅ አማራ በኩል ትንሽ ጫን ያለ ነበረ። Practical ወደ ባህር ዳር ስንመጣ እንደው ዝም ብዬ አንድ ጥሩ ምሳሌ ስለሚሆነኝ ነው። ባህር ዳር አንድም ይህንን ተግባር ለማዘመን ብለን ወደ 8000 የሚሆን ፋይል በ system አደራጅተናል። የኛ የመረጃ ቴክኖሎጂ ባለሙያዎች አዲስ create ያደረጉት ሶፍትዌር አለ። በዛ ሶፍትዌር ከ8000 ግብር ከፋይ በላይ የሚሆኑትን ለማደራጀት ጥረት ተደረገ። ይሄ 8000 ፋይል ይደራጅ እንጂ ከዚህ ከ8000 ፋይል ምን ያህል እንፈልጋለን፣ ምን ያህል እንጠብቃለን የሚለው አይታወቅም።
በውላቸው መሰረት ካልከፈሉ አንደኛው ዓመት፣ ሁለተኛው ዓመት፣ ሶስተኛው ዓመት ላይ ካልከፈሉ አራተኛው ዓመት ላይ ሀብታቸውን ይዞ ያልከፈሉትን ክፍያ የማስመለስ ወይም ከተሞች ማስመለስ እንዳለባቸው፣ ሀብታቸውን ሽጠው ማስመለስ እንዳለባቸው መመሪያ ላይ ተቀምጧል። ክልል መመሪያ ላይ ተቀምጦ ግን ከተሞች በተለይ ውዝፍ ክፍያ ያለባቸውን እየተከታተሉ በውላቸው መሰረት እየተከታተሉ ማስከፈል አልቻሉም። የልማት ክትትል የምንለው ይሄ ነው። የልማት ክትትል በተለይ ለባለሀብት ወይም ለግለሰብ ከተላለፈ በኋላ ብዙ ዓመት ታጥሮ የተቀመጠ አለ። የማን ችግር ነው? የመዘጋጃ የምንበለው ያን ከተማ የሚመራ አካል የምንበለው ውል ከያዘ በኋላ ዙሮ ማያዩት አብዛኛው መቼ መገንባት እንዳለበት፣ መቼ መጨረስ፣ ግንባታ መቼ መጀመር እንዳለበት፣ ግንባታ መቼ መጨረስ እንዳለበት፣ መቼ ክፍያ መክፈል እንዳለበትም ተቀምጧል። በዚያ መሰረት ማይገነባውን ማስጠንቀቂያ እየሰጠ፣ የጽሁፍ ማስጠንቀቂያ እየሰጠ፣ ካልገነባ በዚያ ማስጠንቀቂያ ወደ ግንባታ ካልገባ ደግሞ መንጠቅ እንዳለበትም ተቀምጧል። ከዚያ በኋላ ገንብተውም የጨረሱ ከሆነ ወደ ስራም የገቡ ከሆነ ደግሞ በውላቸው መሰረት ክፍያ መክፈል እንዳለባቸው ተቀምጧል። ነገር ግን ክፍያዎችን እየከፈሉ አይደለም። የማን ችግር ነው? የባለሀብቱም ችግር ነው፣ የመዘጋጃውም ችግር ነው። Follow up የማድረግ ችግር ነው በዋናነት።
አሁን በቅርብ እንጅባራ ላይ አንድ መድረክ ነበረን፣ የጋራ መድረክ። እዛ መድረክ ላይ ከመኖሪያና ከድርጅት የተላለፈላቸው ተብሎ ለመኖሪያ ቤት የተላለፈና ለድርጅት ቤት ተብሎ የተላለፈ መረጃ ዝም ብለን ወሰድን። ከ50 ሺህ ብር በላይ ዕዳ ያለባቸው ተብሎ የተለዩ ለመኖሪያ 197፣ ለድርጅት 129፣ በድምሩ ወደ 326 individual ተላልፎላቸዋል። ከነዚህ 108.7 ሚሊዮን ይጠበቃል። ከ326 ግብር ማነው ግለሰቦች ማለት ነው። ወይም ድርጅት ግለሰብ 197፣ ድርጅት 129። ከግለሰብ ወደ 26 ሚሊዮን ብር ነው፣ 26.2 ሚሊዮን ብር ይጠበቃል። ከድርጅት ከ129 ወደ 82.5 ሚሊዮን ብር ይጠበቃል። ይሄ በተለዩት ማለት ነው። ጥሩ ነገር ግን ምን አድርገዋል መሰል፣ አሁን ይህንን በቃ ማሰባሰብ አለብን በሚል commitment ተገብቷል። ይህን appreciate ሳላደርግ ባልፍ ለእኔም ወንጀል ስለሚሆን የከተማ አመራሩ ምክትል ከንቲባው በተገኘበት፣ የፓርቲ ጽህፈት ቤት ኃላፊው በተገኙበት በባለቤትነት ያው በኮሚቴ ደረጃ እንዲመራ ተብሎ በመምሪያ ደረጃ ወይም በከተማ ደረጃ የተደራጀ አንድ team አለ። ከዛ በእያንዳንዱ ክፍለ ከተማ በስድስቱም ክፍለ ከተማ በመዋቅር ደረጃ እንዲወርድ ተደርጎ ተደራጅቷል። ከዛ በኋላ በውይይቱ ማጠቃለያ ላይ ግን የተደረገው ምንድን ነው? በባለቤትነት የከተማውን ኮሚቴ ምክትል ከንቲባው ሊመራ፣ የመምሪያዎች ላይ የተደራጁትን ስራ አስኪያጆች ሊመሩ፣ ፓርቲ ጽህፈት ቤት በበላይነት ክፍለ ከተማም ላይ ያሉት የክፍለ ከተማ ፓርቲ ጽህፈት ቤት ኃላፊዎች ሊከታተሉ፣ የመምሪያም ደረጃ ያለውን የመምሪያው ፓርቲ ጽህፈት ቤት እየተከታተለ ሊመራ የጋራ መግባባት ላይ ተደርሶ ነው የተለያዩት። ህዝብ ተጠቃሚ ያደርጋል ብሎ አምኖ ቢያመጡት እጅግ በጣም መልካም። ለምሳሌ እናንሳ። ከኤርፖርት ገጠር መንገድ መገንጠያ ድረስ ምርጥ አስፓልት እየተገነባ ነው። በግማሽ ቀረ። ለምን? ሀብት ስለሌለ። በባለ እግዚአብሔር በኩል የሚሄድ አዲስ አስፓልት አለ። ያ የእኛን ሀብት ከዚህ የሚሰበሰብን ሀብት ይጠብቃል። በየመንገዱ የኮብልስቶን ጥያቄ አለ። የውስጥ ለውስጥ ማስፋፊያ መንገድ አለ። የውሃ ጥያቄ አለ። የመብራት ማስፋፊያ ጥያቄ አለ።
እነዚህ ሁሉ ጥያቄዎች መልስ የሚገኙት ከዚህ ከሚሰበሰብ የከተማ አገልግሎት ገቢ ነው። ሌላው ያስተላለፍከውን ሊዝ በማስመለስ ዓለም ባንክ ያወዳድርሃል። በመሸጥ ሳይሆን በማስመለስ። መሬት መሸጥ mandatory አይደለም፣ ግን በማስመለስ ረገድ ያንተን efficiency ትለካበታለህ። ያንን በሰራኸው ልክ ሀብት ታገኝበታለህ። ስለዚህ እንደ አጠቃላይ ያሉ ተግዳሮቶች ከባድ ናቸው።
አሁን ወደ ሶስተኛ ወገን ማለት በውክልና ነው። ፍትህ ጋር ይሄዱና ለምሳሌ እኔ በስሜ ያለኝን ቦታ X ለሚባል ሰው እንዲያስተዳድርልኝ እንዲያስተላልፍልኝ ልወክለው እችላለሁ። እዚህ አካባቢ ላይ የሚኖረው ማን ነው? X የሚባለው ሰው ነው የሚኖር። ማህበረሰቡ እዛ አካባቢ ቦታው ላይ ሄደህ ስጠይቅ ገበየሁ የሚባል ሰው ብትል አካባቢ ላይ ያለው ሰው ገበየሁን አያውቀውም። ምክንያቱም ገበየሁ ቦታውን ወደ ሶስተኛ ወገን አስተላልፎታል። ግን ህጋዊ በሆነ መልኩ ስመ ንብረቱ አልተዛወረም። ስመ ንብረቱ እስካልተዛወረ ድረስ ስሙ ያለ በማን ነው? በገበየሁ ስም ነው። ያኛው ሰው የሚያስተዳድረው እንደኔ ሆኖ ነው የሚያስተዳድረው። ስለዚህ ከእሱ ጋር በተያያዘ ተደራሽ ከመሆን ጋር ተያይዞ መድረስ ላይ ሄደህ ስትፈልገው የማታገኛቸው እንደዚህ አይነት ነገሮች አሉ።
ድር ቢያብር አንበሳ ያስር እንዲሉ ተቋማትና ግለሰቦች ለጋራ ስራዎቻቸው የተባበረ ክንድ ካላቸው ሊገኝ የታሰበውን ውጤት በጠንካራው የህብረት ድር ማግኘት ይቻላል። በቅንጅታዊ አሰራር ስርዓት ደግሞ የማይረሳውና ሁሌም ሊሰመርበት የሚገባው ጉዳይ የባለቤትነት ጉዳይ ይሆናል።
የቤቶች ኮንስትራክሽን የስራና ከተማ ልማት ቤቶች ኮንስትራክሽን ቢሮና የገቢዎች ቢሮ ያለን ተናበን የመስራት፣ ተግባብተን የመስራት፣ ስራን ተከፋፍለን በተገቢው address አድርገን የመስራት trend ኡ ወደ ታችኛው በዛው ልክ አልወረደም አልሰፋም እንጂ ይሄ አንድ best ነው። ሌላው የባህር ዳር ከተማ አሁን የጀመረው ተሞክሮ ቅዳሜ ዕለት በእንጅባራ ከተማ ላይ የተጀመረው ጅማሮ አንድ best ተሞክሮ ነው። እሱን እናሰፋዋለን፣ በትክክልም ነው። ሌሎች ከተሞችም ላይ ተግባራዊ እንዲደረግ እናደርጋለን። አንደኛ መለየት፣ ማን ላይ ምን ሀብት አለን የሚለው መለየት። ሁለተኛ ሀብት ከለየ በኋላ ምን ቢሰራ ውጤታማ እንሆናለን። ሶስተኛ ለማን ምን ኃላፊነት እንስጠው፣ መቼ እናሳካው በሚል በዚህ በሶስት category ተከፍሎ ተግባሩ ከወረደ በእርግጠኝነት ውጤታማ ይኮናል።
ገቢዎች እና የእኛ ተቋም ከዚህ በፊት ብዙም ቅንጅቱ የለም ነበር። በተለይ የእኛ ተቋም ከተማ አስተዳደሮች መረጃዎችን በ soft ና በ hard አደራጅተው ለማን መስጠት አለባቸው? ለገቢዎች መስጠት አለባቸው። Because ገቢዎች ናቸው የሚሰበስቡ ከተማ አስተዳደሮች ላይ መዘጋጃዎች ላይ የራሳቸው ገቢ ሰብሳቢም አላቸው። አሁንም ሌላው ትልቁ ችግርም እነዚህ መረጃዎችን አደራጅቶ ለገቢ ሰብሳቢ ተቋም የመስጠት ችግር ነበረ። ገቢዎች ቢሮ እኛ ጋር አሁን አሁን ላይ ደህና ነው፣ ተቀናይቶ እየሰራ ነው። ተቀናይተን ሰነዶች በተለይ 2012 ላይ እኮ ሰነድ አዘጋጅተን በጋራ ለአመራሩም ለክልሉ ለከተማ ልማት አመራርና ለገቢዎች ግንዛቤ ፈጥረናል። ሰነድ አዘጋጅተን በጋራ መስራት እንዳለብን እንትን ብለናል። የማይሰበሰቡ ገቢዎች እንዲሰበሰቡ እያደረግን ነው። አንድ እንትን ላንሳልህና መመሪያ ቁጥር 7 2006 ላይ የሊዝ መነሻና ቦታ ክራይ ክፍያ ላይ የመንግስት ተቋማት ከሊዝና ቦታ ክራይ ክፍያ ነፃ ናቸው ይላል። ትምህርት ቤቶች፣ ጤና ጣቢያዎች፣ ሆስፒታሎች፣ ክሊኒኮች ናቸው የመንግስት ተቋማት የሚባሉ። ነገር ግን ዩኒቨርሲቲዎችን ስታይ ትላልቅ ተቋማት ናቸው። ዩኒቨርሲቲዎች ትላልቅ የከተሞችን መሰረተ ልማት የሚጠቀሙ ናቸው። ብዙ የመሬት ሀብት የሚጠቀም ነው። Plus ገቢም አለው። መመሪያው ላይ ከሊዝ ወይም ከክራይ ነፃ ናቸው። ሰፊ መሬት ይዘዋል። ሰፊ የከተማውን መሰረተ ልማት እየተጠቀሙ ነው። እሱን እነሱ ጋር በጋራ ሆነን በተለይ ዩኒቨርሲቲዎች እና ኮሌጆች እንዲከፍሉ፣ እንዲሁም ዩኒቨርሲቲዎች ሲጠየቁ መመሪያ አሳዩንና እንክፈል ሀብት አለን እያሉም ነበረ። So ገቢዎች ጋር በመሆን አሁን ዩኒቨርሲቲዎች እንዲከፍሉ አድርገናል።
የመረጃ አያያዝ ዘዴዎችን ብሎም የማዘመን ተግባር፣ የተሻለና ተከታታይነት ያለው ግንዛቤ ፈጠራ ስራ እንዲሁም ሕግ የማስከበር ስራ ለአንድ ተቋም የስኬታማነት ማማዎች ናቸው። ስለዚህ ከግብር ከፋይ ግለሰብና ተቋማት እስከ ግብር ሰብሳቢ ድረስ የሚሰበስበው የሊዝ ክፍያ ለማህበረሰብ ግልጋሎት የሚውል መሆኑን መረዳት የግድ ይላል። ለምናማረው የመሰረተ ልማት ችግር፣ ለከተማ ውበት እድገትና ሌሎች ህዝባዊ ግልጋሎት ለሚያስፈልጉ ጉዳዮች ግብርን በጊዜው መክፈል የመፍትሄው አንዱ አካል ነው።
ከፋዮች ያው አመታዊ ክፍያቸውን በየአመቱ መጥተው መክፈል መቻል አለባቸው። ያው አንድ ሰው ውል ይዋዋላል። ውሉን ከተዋዋለ በኋላ ቅድሚያ ክፍያ ይከፍላል። ከ10% ያላነሰ ቅድሚያ ክፍያ ይከፍላል። ይህንን ቅድሚያ ክፍያ ከከፈለ በኋላ የእፎይታ ጊዜ ይሰጠዋል። እፎይታ ጊዜው እንዳለቀ አመታዊ ክፍያው መክፈል አለበት። ከአመታዊ ክፍያው ነው እፎይታ ጊዜ የሚሰጠው። ወይ 2 ዓመት ሊሰጠው ይችላል። እንደየፕሮጀክቱ አግባብ የተቀመጠ የእፎይታ ጊዜ አሰጣጥ አለ። ይሄንን የእፎይታ ጊዜውን እንደጨረሰ ወደ ክፍያ ስርዓት መግባት አለበት። የእኛ ተቋም አሁን እያደረግን ያለ ነው ማለት አብዛኛው ሰው ግንዛቤም ላይኖረው ይችላል። ሆን ተብሎ አውቆም የሚያጠፋ ሰው አለ። ግን ግንዛቤም ላይኖራቸው ስለሚችሉ ማስጠንቀቂያ እንጽፍላቸዋለን። በተቻለ መጠን ተደራሽ ሆነን በስልክም ልንነግራቸው እንችላለን። ቦታውን ማወቅ ካልቻለን በስልክ communicate እናደርጋቸዋለን። ደብዳቤ የምናውቃቸው ከሆነ ደግሞ የምንደርስበት ከሆነ ደብዳቤ እናወርዳለን። እሱ ደግሞ ካልሆነ ህዝብ የሚበዛበት አካባቢ ላይ ማስታወቂያ እንለጥፋለን። ያው ሰው እንዲሰማማ እንዲደርሰው መረጃው ለማድረግ ማለት ነው። ይሄንን አድርገን ያው ህጉ ላይ የተቀመጠው፣ ደንቡ ላይ የተቀመጠው ቦታውን መንጠቅ ወይም ደግሞ ቦታውን መሸጥ፣ ቦታው ላይ ያረፈ ግንባታ ካለ ወይም ደግሞ መሰረተ ልማት የለማበት ካለ የዕዳውን ማካካሻ እንዲሆን አግባብ ያለው አካል ይዞ መሸጥ እንደሚችል ያስቀምጣል። እሱን ለማድረግ step ኦች መሄድ አለብን። አንደኛ ማስጠንቀቂያ መስጠት አለብን። ይህን ለማድረግ ደግሞ የግንዛቤ ፈጠራው መቅደም አለበት ነው። ግንዛቤ ፈጠራው መቅደም አለበት፣ ማሳወቅ አለብን። አሁን የጀመርነው ባህር ዳር ከተማ በሰሞኑን የጀመርነው እስከ ታች እስከ መንደር ድረስ ያለ አደረጃጀት ከንቲባ የሚመራው መድረክ፣ ታች ላይ ክፍለ ከተማ ስትወርድ ደግሞ የክፍለ ከተማ ስራ አስፈጻሚ የሚመራው መድረክ ኮሚቴ ተዋቅሮ ወደ ታች ወርዷል። ይህን ያደረግነው ምንድን ነው? አንደኛ ተደራሽ መሆን አለብን ነው። እርምጃ ዝም ብለህ ቁጭ ብለህ እዚህ ላይ በቃ እከሌ ወቅቱን ጠብቆ አልመጣም ብለህ መውሰድ ትችላለህ። ግን የሚሻለው እሱ አይደለም። መጀመሪያ ሰዎችን ያለባቸው ችግር ምንድን ነው እንረዳቸው፣ እናስገንዝባቸው፣ እናሳውቃቸው። ይሄን አድርገን ካልመጣ ነገ ወደ እርምጃ ብትገባም ያን ያህል የሚነሳውን ነገር መቅረፍ ትችላለህ።
ገቢ አሰባሰብ የግድ ቅንጅትን ይፈልጋል። የግድ አንደኛ ባለቤቱ ብዙ ስለሆነ፣ የዚህ ገቢ ባለቤቱ በጣም ብዙ ስለሆነ የግድ የእነዚህን አካላት ጥምረት ይጠይቃል። በእርግጠኝነት ባለፉት ዓመታት ተቀናጅተን successfully ፈጽመናል ይህንን ተግባር። በዚህም ዓመት ጅምሩ በክልል level ነበር በፊት የነበረን፣ አሁን በመምሪያ ደረጃ መቀናጀት ተጀምሯል። ቅድም እንዳነሳው ላይ ባህር ዳር ተሞክሮ አንዱ ባለቤት መንሳት፣ ሁሉም እኩል ባለቤት ነኝ ማለት መቻል አለበት። በውይይቱ ወቅት የነበረ መገፋፋት ነበር። በነገራችን ላይ ገቢዎች መሰብሰብ አለበት፣ ስራ አስኪያጅ የስራ ጫና ስላለበት ለቡድን መሪ ቢሰጥ እንዲህ እንዲህ አይነት ስራውን ከራስ የማራቅ አይነት ግፊት ነበረ። በስብሰባ በውይይት ማጠቃለያችን ላይ ግን የተደረሰበት ምንድን ነው? የዚህ ተግባር ባለቤቱ ሁሎችን በመሆናችን ህዝብ ነው ብያለሁ። ህዝብን ወክለን የተቀመጥን ወንበር የያዝን ሁሉ የህዝብ እንደራሴ ነኝ፣ እኔ የህዝብ ወኪል ነኝ። ስለዚህ የዚህ ህዝብ ጥያቄ እኔን የማይመለከት ጥያቄ የለም። ሁሉም አመራር የዛ ጥያቄ ባለቤት ነው።
የተወደዳችሁ ተመልካቾቻችን፣ ዝግጅታችንን ከአማራ ቴሌቪዥን አድርጋችሁ ከገቢያችን ጋር ቆይታ ስላደረጋችሁ እጅግ አድርገን እናመሰግናችኋለን። በዛሬው የገቢያችን መሰናዶ የሊዝን አስፈላጊነት ወይም ደግሞ የሊዝ ገቢ አሰባሰብን አስመልክቶ ወደ እናንተ ያቀረብነው መሰናዶ የተከታተላችሁትን ይመስላል። በቀጣይ በሌላ መሰናዶ እስክንገናኝ ድረስ በያላችሁበት ጤና ይስጥልን።